نقول بيننا وبينكم السلف، بيننا وبينكم الكتب. كان أحمد يقول أهل البدع بيننا وبينكم الجنائز.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أرسله الله تبارك وتعالى بالهدى ودين الحق ليظهره على الدين كله، فبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، وترك أمته على محجة بيضاء ليلها كنهارها لا يزيغ عنها إلا هالك. فصلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن خير الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ويقول سبحانه وتعالى: ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله. أحبتي في الله، جاء الإسلام لتخليص الإنسان من عبادة العباد إلى عبادة رب العباد. ወንድሞቼና እህቶቼ፣ ዲናችን ኢስላም እንደሚታወቀው የሰው ልጆች ፍጡራንን ከማምለክ ወጥተው አላህ ስብሓነሁ ወተዓላን የፍጡራን ሁሉ ፈጣሪ የሆነውን ረበል ዒባድን ብቻ ያመልኩ ዘንድ ነው ዲናችን ኢስላም የመጣው። ነገር ግን التقرب إلى الأضرحة بلية عظمى ابتليت بها الأمة። ይቺ ኡማ የተፈተነችበት የሆነ ከባድ መከራ ብሎ ማለት የዶሪሕ ጉዳይ ነው፣ የቀብር ጉዳይ ነው። ርዕሱን እንዳያችሁት ዒባደቱል ቁቡር ወተዕዚሙሃ፣ መቃብሮችን ማምለክና ለመቃብሮች የሚሰጥ ክብር በተመለከተ ነው በአላህ ስብሓነሁ ወተዓላ ፍቃድ ቆይታ የምናደርገው። ይቺ ኡማ ከባድ ፈተና የደረሰባት ቀብር ማምለክን በተመለከተ ነው። ቀብር ማምለክ አደጋው ከባድ ነው። ይህን ነገር እየፈጸሙ ያሉት ሙስሊሞች ናቸው። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ኢስላም እምነታችን ነው ብለው ያመኑ ሰዎች ጧት ማታ ይህን ነገር ሲያደርጉት እናያለን። የበሰበሰ አጥንት እያመለኩ እንመለከታለን። ቀብር ላይ በመሄድ ሲንከባለሉ እንመለከታለን። ለዚህ ሁሉ መንስኤው ምንድን ነው? አሸይጣን ወአትባዑህ ሚን ዱዓት ደላል፣ ሰይጣንና የሰይጣን ተከታዮች ወደ ጥመት ኡማውን እየጠሩና እያራገቡ ያሉ ሰዎች ናቸው። ምክንያቱም ሰይጣንና የሰይጣን ተከታዮች ላ የዛሉነ የድዑነ ኢለ ሽርክያት ወልቢደዕ ወልኹራፋት፣ ሰይጣንና የሰይጣን ተከታዮች ሰዎችን ወደ ሽርክ ጥሪ እያደረጉ እንመለከታለን። ሰዎችን ወደ ቢድዓ ጥሪ እያደረጉ እናያለን። ሰዎችን ወደ ተለያዩ ኹራፋት መሰረተ ቢስ ወደ ሆኑ ነገሮች ጥሪ ሲያደርጉ እንመለከታለን። አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ ነቢያቶችን ልኮ መልእክቱን አስተላልፏል። መልእክቱ ደርሶናል። ነገር ግን ሙሽሪኮች ጉዳዩን በተቃራኒ አድርገው ተረኩ ዒባደት አላህ አለቲ ኹሊቁ ሚን አጅሊሃ፣ የተፈጠሩለት የሆነውን ዓላማ አላህን በብቸኝነት ማምለክን ትተው ዓበዱ ገይረ አላህ ጀለ ወዓላ፣ ከአላህ ስብሓነሁ ወተዓላ ውጭ ያለን ሲያመልኩ ይታያሉ።
من الأصنام የተለያየ ጣዖታት፣ والأشجار የተለያዩ ዛፎች፣ والجن አጋንንቶች ሲያመልኩ ይታያሉ። والأولياء والصالحين ወልዮችን ደጋጎችን ሲያመልኩ ይታያሉ። والأضرحة والقبور መቃብሮችንና ዶሪሖችን ሲያመልኩ ይታያሉ። ከሷሊሆች ጋር ተዓሉቅ ማድረግ፣ ከሷሊሆች ጋር ትስስርነት ማድረግ ለመጀመሪያ ጊዜ ምድር ገጽ ላይ ሽርክ የተከሰተበት ምክንያት መሆኑ ለሁላችንም ግልጽ ነው። ሐቅ ሲነገረው ሐቅን የማይቀበል የሆነ አካል ይላሉ ዑለማዎች፣ فمن لم يقبل الحق ابتلاه الله بالباطل፣ ባጢል እንዲከተል በማድረግ አላህ ይፈትነዋል ይላሉ። إياك ثم إياك፣ ሐቅ ከደረሰህ በኋላ ለሐቅ እጅ መስጠት አለብህ። ሐቅ ከደረሰው በኋላ ሐቅን አልቀበልም ያለ ሰው አላህ ባጢልን እንዲከተል ያደርገዋል። صار بعد ذلك لا يقبل الحق لأنه يفسد قلبه والعياذ بالله። ሐቅ ከደረሰው በኋላ ሐቅን አልቀበልም ያለ ሰው አላህ በባጢል ይፈትነዋል። ከዛ በኋላ የፈለገው መረጃ ቢነገረው አይቀበልም። ለምን? ልቡ ይበላሻልና ማለት ነው። መን ተከበረ ወአዕረደ አን ልሐቅ፣ ሐቅ ላይ የኮራ፣ ከሐቅ ያፈገፈገ፣ ከሐቅ የሸሸ የሆነ አካል ወለም የቅበልሁ ኢዛ በለገሁ፣ በሚደርሰው ጊዜ ሐቅን አልቀበልም ያለ አካል ፈኢነሁ ዩብተላ ቢፈሳድ ልቀልቢ ዕቁበተን ለህ፣ ቅጣት ሲሆን ልቡ ይበላሻል። ከዛ በኋላ ልቡ ማገናዘብ አይችልም። መረጃዎች ሲነገሩት ፈጽሞ ሊቀበላቸው አይችልም ማለት ነው። ስለዚህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ኢስላምን ሐቅን በመልቀቅ የተለያየ ጣዖታት ሰዎች እንዳመልኩ የሚገፋፏቸው ሰይጣኖችና የሰይጣን ተከታዮች አትባዖች ናቸው። በሰው ቅርጽ ያሉ ማለት ነው። እነኚህ ሰዎች ኡማውን ወደ ሽርክ ጧት ማታ እያራገቡት የሚገኙ ሰዎች ናቸው። አላህ ዐዘ ወጀለ በብቸኝነት እንዲመለክ ፍላጎቱ ነው። አምልኮት ለአላህ ሱብሓነሁ ወተዓላ ብቻ እንዲገደብ፣ አንድ አካል አለዚ የዕቡዱ መዐላሂ ገይረህ፣ ከአላህ ሱብሓነሁ ወተዓላ ውጭ ሌላን አካል የሚያመልክ የሆነ ሰው ከለዚ ላ የዕቡዱ ላህ አስለን፣ ፈጽሞ አላህን እንዳላመለከ ነው የሚታሰበው። አላህን እንዳላመለከ፣ አላህን ያመልካል፣ ነገር ግን በጎን ሌላ አካል ያመልካል። ከለዚ ላ የዕቡዱ ላህ አስለን፣ ፈጽሞ አላህ ሱብሓነሁ ወተዓላን የማይገዙ ከሆኑ ሰዎች የሚለይበት ነገር የለውም። ለምን? ሊአነ ዒባደተሁ ባጢላ፣ ዒባዳው አምልኮ ባጢል ነው። ወላሁ ላ የርዳ ቢሽርክ፣ አላህ ዐዘ ወጀለ ሽርክን አይወድም። ስለዚህ አደጋው በጣም ከባድ ነው። እንዲሁም አላህ ስራችንን ይቀበለን ዘንድ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የዘረጉት በሆነ መንገድ ላይ ብቻ የተገደበ መሆን አለበት። አላህ ስብሓነሁ ወተዓላ ላ የቅበሉ ልዐመለ አለዚ ፊህ ቢድዓ፣ ቢድዓ የተጨመረበት የሆነን ስራ አላህ ፈጽሞ አይቀበልም። እንተቢሁ፣ ሽርክ ያለበት ሰው ከአላህ ውጭ ሌላን ነገር የሚያመልክ የሆነ አካል አላህ ስራውን አይቀበለውም። ይሄ ሽርክ ያለበት አካል አላህን የሚገዛል፣ በጎን ሌላም ነገር ያመልካል። ጭራሽ አላህን እንደማይገዛ ሰው ነው የሚመደበው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በደነገጉት መንገድ ላይ እሳቸው ይዘውት በመጡት መመሪያ ላይ ሆኖ አላህን ካልተገዛም ቢድዓ የሚያቀላቅል ከሆነ እንዲሁ ስራው አላህ አይቀበልም። ቢድዓ ያለበትን ስራ አላህ አይቀበልም። ሽርክ ያለበትንም ስራ አላህ አይቀበልም። ስለዚህ ይሄን ነገር እያደረጉ ያሉት ወገኖቻችን ናቸው፣ አባቶቻችን ናቸው፣ እናቶቻችን ናቸው፣ እህቶቻችን ናቸው፣ አክስቶቻችን ናቸው። ወገኖቻችን፣ የአካባቢያችን ማህበረሰብ ነው ይሄን ነገር እያደረገ ያለው። ሽርክ የሚፈጽም የሆነ ሰው፣ ቅብር የሚያመልክ የሆነ ሰው፣ ዶሪህ የሚያመልክ የሆነ ሰው፣ የሞተ ሰው የሚያመልክ፣ ጅን የሚያመልክ፣ የተለያዩ ዛፎችን፣ የተለያዩ ቀናቶችን፣ የተለያዩ ወራቶችን፣ የተለያዩ ቋጥኞችን የሚያመልክ አካል አላህ ዐዘ ወጀለ የሚሰራውን ስራ ፈጽሞ አይቀበለው።
ይህን ልናውቅ ይገባል። ለወገኖቻችን እንድረስላቸው። መካ ላይ የነበሩ አጋሪዎች ከአላህ ስብሓነሁ ወተዓላ ውጭ ያሉ ነገሮችን ሲያመልኩ ሃኡላኢ ሹፈዓኡና ዒንደላህ ነበር አቋማቸው። እነኚህ ከአላህ ስብሓነሁ ወተዓላ ጋር አማላጆቻችን ናቸው ብለው ነበር የሚያምኑት። ላ የቁሉነ ሃኡላኢ ሹረካኡ ሊላህ ፊል ኸልቂ ወልሪዝቅ ወልኢሕያኢ ወልኢማተቲ። አይ እነኚህ የምናመልካቸው ነገሮች ለአላህ አጋሮች ናቸው፣ ፍጡራንን በመፍጠር ለፍጡራን ሲሳይ በመስጠት ፍጡራንን ሕያው በማድረግ ፍጡራንን በመግደል ከአላህ ጋር አጋሪዎች ናቸው ብለው አያምኑ ነበረ። ሁም የዕተሪፉነ አነ ሀዛ ሊላህ፣ አይ ይሄ የአላህ ስብሓነሁ ወተዓላ መለያ ነው ብለው ያምናሉ። ወኢነማ አበዱሁም ሊዩቀርቡሁም ኢለላሂ ዙልፋ፣ ወደ አላህ ብቻ እንዳቀራርቧቸው በማሰብ ብቻ ነው ያመለኳቸው እንጂ አላህ ጋር ተጋሪዎች ናቸው፣ ፍጡራንን በመፍጠር ሲሳይ በመለገስ በመግደል ሕያው በማድረግ እንዳለ እምነት አልነበራቸውም። ግን ሹፋዓዎች ናቸው ይላሉ፣ አማላጆች ናቸው ይላሉ፣ ወደ አላህ ስብሓነሁ ወተዓላ ያቀራርቡናል ብለው ያምኑ ነበረ። በዚህ መልክ ነበር ሲያመልኳቸው የነበረው። ይህን ድርጊታቸውን ደግሞ ሽርክ ብለው አይሰይሙትም ነበረ፣ ሽርክ አይሉትም። ሊአነ አሸይጣን ያኒ ሸያጢን አልኢንስ ወልጅን ዘይነ ለሁም፣ ይህንን ተግባራቸውን የሰውና የጅን የሆኑ ሸይጣኖች ውብ ስላደረጉላቸው ሽርክ ብለው ስራቸውን ተግባራቸውን ቀብር ጋር ከተለያዩ ጣዖታት ጋር የተሳሰረውን እምነታቸውን አምልኳቸውን ሽርክ ብሎ እንዲጠሩት ሰይጣን አልገፋፋቸውም። የሚሉት ምንድነው? ተወሱል ይሉታል። ቢሷሊሒን በደጋጎች ወደ አላህ መቀራረብ፣ እስቲሽፋዕ ቢሷሊሒን ደጋጎችን አማላጅ አድርጎ መያዝ የሚል ስያሜ ነበረ ይሰጡት የነበረው። ይሄ ደግሞ አልዒብራ ቢልሐቃኢቅ ነገሮቹ የሚመዘኑትና የሚለኩት በእውነታው ነውና እነሱ ተሸፍዑ የሚበሉት ተቀሩ የሚበሉት ተወሱል የሚበሉት ሽርኩን ሽርክ ነው። አልአስማእ ላ ቱገይሩ አልሐቃኢቅ ይባላል። ስሞች የነገሮችን እውነታ ሊቀይሩ ፈጽሞ አይችሉምና ማለት ነው። አላህ ስብሓነሁ ወተዓላ ሱረቱል ከህፍ ላይ ፈመን ካነ የርጁ ሊቃአ ረቢህ ይላል። ከጌታው ከአላህ ስብሓነሁ ወተዓላ ጋር በመልካም አኳኋን መገናኘት የሚሻ ሰው ፈልየዕመል ዐመለን ሷሊሓ መልካም ስራ ይስራ፣ ወላ ዩሽሪክ አያጋራ፣ ቢዒባደቲ ረቢህ አሐዳ ጌታውን አላህ ስብሓነሁ ወተዓላን በአምልኮት ጊዜ በሚያመልክ ጊዜ ማንንም አያጋራ ይላል። ቀብር አምላኪዎች ግን እነኚህን የቁርአን አንቀጾች በመጣስ ከአላህ ስብሓነሁ ወተዓላ ውጭ የተለያዩ ነገሮችን ሲያመልኩ ይታያሉ። ዒባደቱል አስናም ጣዖታት ማምለክና ወልአውልያኢ ወልዮችን ማምለክ ወሷሊሒን ደጋጎችን ማምለክ አኽጠሩል ኡሙር የነገሮች ሁሉ ዋና አደጋ ከባድ ነገር ማለት ይሄ ነው። ለዚህም ነው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ዳዕዋ ሲያደርጉ እንዲህ ያለ ነገር በመቃወም ነበር የጀመሩት። በደአ ረሱል ሰለላሁ ዐለይሂ ወሰለም ቢኢንካሪሃ ወደዕወት ናስ ኢላ ተርኪሃ፣ ከአላህ ውጭ የሚመለክን ነገር እርግፍ አድርጋችሁ ተዉ በማለት ነበር ጥሪ ያደረጉት የጀመሩት። ሌሎቹም ነብያቶች በዚያው መልክ ነው የጀመሩት። ለምን ይህ ከአላህ ስብሓነሁ ወተዓላ ውጭ የሚመለክን ነገር እርግፍ አድርጎ መተው፣ አላህን በብቸኝነት ማምለክ የነገሮች ሁሉ ምንድነው? አሳስ ነው፣ መሰረት ነው። الذي يبنى عليه غيره ሌሎች ነገር የሚመሰረቱትና የሚገነቡት በዚህ ላይ ነው። ኢዛ ፈሰደ الأساس ይላሉ ዑለማዎች። ይሄ ተውሂድ የሚባለው ነገር አንድ ሰው ራሱን ከሽርክ አስገልሎ ተውሂድን ሙጭጭ አድርጎ በመያዝ አላህን ካልተገዛ፣ ተውሂዱ ከተበላሸ፣ ከአላህ ውጭ ያለ ነገር የሚያመልክ ከሆነ ይሄ አሳስ መሰረቱ ከተበላሸ ፈላ ፋኢደተ ሚነል ኡሙር አልኡኽራ ሌሎቹ ነገሮች ዋጋ የላቸውም፣ ዋጋ የላቸውም። እንተቢሁ፣ የዲናችን ዋና አሳስ መሰረት ተውሂድ ነው፣ ዐቂዳ ነው። ተውሂድ ካልተስተካከለ፣ ዐቂዳ ካልተስተካከለ ሌሎች ነገሮች ዋጋ የላቸውም። ላ ፋኢደተ ሚነ ሶላት ሰዎች የሚሰግዱት ሶላት ዋጋ የለውም። ወላ ሚነ ሲያም ሰዎች የሚጾሙት ጾም ዋጋ የለውም። ወላ ሚነ ልሐጅ የሚያደርጉት ሐጅ ዋጋ የለውም። ወላ ሚነ ሰደቃት ሌላ የተለያየ ሰደቃ የሚሰድቁት ዋጋ የለውም። ወላ ሚነ ልዒባዳት የተለያዩ ዒባዳዎቻቸው ሁሉ በጥቅሉ ዋጋ የላቸውም። ለምን? ኢዛ ካነ ልአስሉ ፋሲደን والتوحيد معدوما የነገሮች ሁሉ መሰረት የሆነው ተውሂድ ከተበላሸ ማለት ነው። ተውሂድ ከሌለ፣ በሽርክ ከተበላሸ፣ ከአላህ ውጭ ያለ ነገር በማምለክ ከተበላሸ፣ ተውሂድ معدوم ከሆነ فلا فائدة من الأعمال الأخرى ሌሎች ስራዎች ዋጋ የላቸው። ሶላት በለው፣ ጾም በለው፣ ሐጅ በለው፣ ዘካ በለው፣ የተለያየ ሶደቃ በለው፣ መስጂድ መገንባት በለው፣ አይታሞችን መንከባከብ መርዳት በለው፣ ማንኛውም መልካም ስራ ዋጋ የለውም። ለምን? لأن الشرك يفسدها ويبطلها። ሽርክ የሚባለው ይሄ መርዛም የሆነ በሽታ ያበላሻቸዋልና ነው። ስለዚህ ዒባደቱል አድሪሓ መቃብሮችን ማምለክ አሁን እየተደረገ ያለው ወገኖቻችን እያደረጉ ያሉት هو ما كانت عليه الجاهلية ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበሩ ሰዎች ያደርጉት የነበረ ጉዳይ ነው። ምንም ሌላ ነገር የለው። አዲስ ነገር አይደለም። አዲስ ነገር አይደለም። አላህ ስብሓነሁ ወተዓላ ሱረቱ ዩኑስ ላይ እንደሚገልጸው ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ ስብሓነሁ ወተዓላ ሌላ ያለን አካል ያመልካሉ አለ። ما لا يضرهم የማይጎዳቸውን፣ ولا ينفعهم የማይጠቅማቸውን፣ ويقولون ይላሉ ለምንድን ነው የምታመልኳቸው ሲባሉ هؤلاء شفعاؤنا عند الله እነኚህ ከአላህ ዘንድ አማላጆቻችን ናቸው ነው። አሁንም ነዓም ዐበደቱል ቁቡር ቀብር አምላኪዎች የበሰበሰ የሆነ አጥንት የሚያመልኩ የሆኑ ሰዎች የሚያደርጉት ይኸው ነው። ከዛሊከ ነፍሱ ሸይ አልአን ሃኡላይ ልቁቡርዩን እነኚህ መቃብር አምላኪዎች ሲጠየቁ ተውባካችሁ ሲባሉ የሚያቀርቡት ይሄንኑ ነው። ነሕኑ ማ ነዕቡዱ ልቁቡር ይላሉ። እኛ ቀብር አናመልክም ይላሉ። ሊአነ ልዒባደተ ሊላህ አምልኮት የአላህ ብቻ ነውና እኛ ቀብር አናመልክም ይላሉ። ነገር ግን እነኚህ በእኛና በአላህ መካከል ወሳኢጦች ናቸው፣ ሹፈዓዎች ናቸው፣ አማላጆች ናቸው፣ አማካኞች ናቸው። መንደርደሪያ አድርገን ነው የምንይዛቸው፣ ወደ አላህ ለመቀራረብ ነው የሚሉት። የሚገርመው ይሄ በጃሂልያ ጊዜ ሲደረግ የነበረ ጉዳይ ነው። ቁርአን ይቀራሉ። ሱብሓነላህ፣ እነኚህን የቁርአን አንቀጾች ያዩዋቸዋል። ነገር ግን ላ የንተቢሁነ ለሃ ግምት አይሰጧቸው። ሱብሓነላህ። ለዚህ ነው ቀብር ሲያመልኩ ምንጊዜም የምንመለከታቸው ማለት ነው። ስለዚህ ቀብር ማምለክ፣ ለቀብር ትልቅ ግምት መስጠት ዲናችን ላይ ያለ ትልቅ አደጋ ወንዱም ሴቱም ሊያውቀው ግዴታ የሚሆንበት የተለያዩ መልካም ስራዎችን የሚያወድምና የሚያንኮታኩት የሚያፈራርስ ግልስስ አድርጎ የሚጥል መልካም ስራዎችን ስለሆነ ልናውቅ ይገባል። ይሄ በላ ቀብር ማምለክ ضሪሕ ማምለክ የሚባለው በላ منذ أن ظهر هذا البلاء في الأمة እዚች ኡማ ላይ ግልጽ ከሆነበት ዕለት ጀምሮ ሰዎች ሱብሓነላህ ተዓለቁ ቢሩፋት ወዒዛም የተፈረፈሩ ከሆኑ አጥንቶች የበሰበሱ ከሆኑ አጥንቶች ጋር ሲተሳሰሩ ሲተሻሹ ከበሰበሱ አጥንቶች ጋር ሲተሳሰሩና ግንኙነት ሲኖራቸው እንመለከታለን። አላህ ዐዘ ወጀለን በመተው ማለት ነው። ለተቀበሩ ሰዎች ለሞቱ ሰዎች ታላላቅ የሆነ ባህሪ በመስጠት ለአላህ ስብሓነሁ ወተዓላ የማይሰጡት የሆነን ባህሪ በመስጠት አዕጠው ሊልመቅቡሪን ሚን አውሳፍ ልከማል ማ ለም የሲፉ ላህ ብሂ ለአላህ ስብሓነሁ ወተዓላ ያልሰጡት የሆነን ባህሪ ለነሱ በመስጠት ቀብር ጋር ትመለከታለህ። አንድ ሰው ታየዋለህ፣ ሲያለቅስ ታየዋለህ። ዐተባው ጉበኑ ላይ ሲንከባለል ታየዋለህ። ሱብሓነላህ ቀብር ላይ በመሄድ ሲንከባለል የምታየው ወንድና የምታያቸው ሴቶች እጅግ በጣም በርካታዎች ናቸው። የኛው ወገኖቻችን ማለት ነው። ፈተራ هذا يقول أريد أيها الشيخ ولدا ويريد الآخر وظيفة وذاك يستغيث من ظالم ظلمه وتلك ولدا أو زوجا وهكذا። ቀብር ላይ የሰዎችን ሁኔታ ብትመለከት ሱብሓነላህ አንዱ ያ ሸይኽ ይላል ልጅ እፈልጋለሁ እያለ ሲያነጋግረው ታያለህ። ሌላኛው ደግሞ ስራ አጥቻለሁ ስራ ስጡኝ ይላል። ሌላኛው ደግሞ የበደለኝ ሰው አለ እገሌ በድሎኛልና ተበቀሉልኝ እያለ ሲያወያያቸውና ሲለምናቸው ታያለህ። ሌላኛው ወቲልከ ወለደን፣ ሌላኛዋ ደግሞ ልጅ ስትጠይቅ ታያለህ። አው ዘውጀን ባል ስትጠይቅ ታያለህ። ወሀከዛ ሱብሓነላህ። ቀብር ላይ ያለ ጉድ ይሄ ነው። ሰዎች ሱብሓነላህ እጅግ በጣም የዘቀጡና የወረዱ ሁነው ትመለከታለህ። አላህ ስብሓነሁ ወተዓላ የቁል አመ ዩጂቡ ልሙጠረ ኢዛ ደዓሁ ወየክሽፉ ሱአ ወየጅዐሉኩም ኹለፋአ አልአርዲ። ሱረቱ ነምል ላይ አላህ ስብሓነሁ ወተዓላ ምን ይላል? አመ ዩጂቡ ልሙጠረ የተቸገረን ሰው ኢዛ ደዓሁ ጥሪ በሚያሰማ ጊዜ የሚቀበለው ማን ነው ይላል። ወየክሽፉ ሱአ መከራውን የሚገፍለትስ ማን ነው? ወየጅዐሉኩም ኹለፋአ አልአርዲ ምድር ላይ ምትክ የሚያደርጋችሁ አምላክ ከአላህ ሌላ አምላክ አላችሁን? የላችሁም ይላል። የተቸገረ የሆነን ሰው ጥሪ የሚሰማው አላህ ስብሓነሁ ወተዓላ ብቻና ብቻ ነው። መከራ የደረሰበት የሆነን ሰው መከራውን የሚገፍለትና የሚገለስስለት የሚያስወግድለት አላህ ስብሓነሁ ወተዓላ ብቻ ነው። ነገር ግን ዐበደቱል ቁቡር በቀብር አምላኪዎች ግን የቁሉነ ኢነሁም አልአውልያኡ ወልመቅቡሩን እያሉ ነው ያሉት። ወልዮችና የተቀበሩ ሰዎች ናቸው ይሄን ነገር የሚያደርጉት በማለት ነው እያደረጉ ያሉት። የተቸገረ የሆነን ሰው መከራውን የሚገፍለትና የተቸገረ ሰው ጥሪውን የሚሰሙት የሚቀበሉት እነርሱ ናቸው፣ የተቀበሩ ሰዎች ናቸው በማለት ነው እየተናገሩ ያሉት ማለት ነው። ሱብሓነላህ። ላ ነድሪ አያዕተቂዱነ አን አላህ ላ ያዕለሙ ቢሓጀቲሂም አው ላ ዩጂቡ ደዐዋቲሂም። እነኚህን የሞቱ ሰዎችን የሚያወያዩአቸው ያምናሉ አላህ ስብሓነሁ ወተዓላ ችግሮቻቸውን ሁሉ አያውቃቸውም ብለው ያምናሉን? ወይንስ ይህን ጥሪያቸውን ለጥሪያቸው መልስ አይሰጥም ብለው ያምናሉን? አው አነሁ ወከለ ሃኡላኢ ልመውታ ቢቀዳኢ ሐዋኢጅ ሳኢሊን፣ ወይንስ እነኚህ የሞቱ ሰዎች የለማኞችን ጉዳይ እንዲፈጽሙ አላህ ውክልና ኃላፊነቱን ሰጥቷቸዋል ብለው ያምናሉን? ዐጂቡን አምሩሁም፣ ነገራቸው በጣም የሚገርም ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ሀያል የሆነው ጌታችን ነገሮችን ሁሉ ጠንቅቆ የሚያውቅ የሆነውን ጌታችንን በመተው የሞቱ ሰዎችን የሚያወያዩት ልጅ ስጠኝ፣ ሀብት ስጠኝ፣ ጤና መልስልኝ፣ ትዳሬን አሳምርልኝ እያሉ የሚለምኑ የሆኑ ሰዎች አላህ ስብሓነሁ ወተዓላ ችግራቸውን አያውቅም እንዴ? ወይንስ አላህ ስብሓነሁ ወተዓላ በሕይወት ያሉ ሰዎች ሲለምኑ የነሱን ጉዳያቸውን ይፈጽሙላቸው ዘንድ የሞቱ ሰዎችን ለሞቱ ሰዎች አላህ ውክልና ሰጥቷቸዋል የሚል እምነት አላቸውን? ነገር ግን ከሱፍያዎች መካከል አጭበርባሪዎች ምን እንደሚሉ አንድ ላይ እንከታተል። ባዕዱ ሱፍያ ምን ይላል? ላ ኸይራ ፊ መን የሕጁቡ በይነሁ ወበይነ አስሓቢሂ ሽብሩን ምን ትራብ ይላል። ምንም አይነት መልካም የለውም አንድ ሰው አለ። መልካም ነገር እሱ ጋር የለውም። በእሱና በባልንጀራዎቹ መካከል ሽብሩ ሚን ቱራብ አንድ ስንዝር ቀድር የሆነች አፈር የምትጋርደው ከሆነ ይሄ ሰው ኸይር የለውም ይላል። ይሄ ማለት ምንድን ነው? معناه أنه حي في قبره يسمع كلامهم ويجيب نداءهم ويقضي حوائجهم ማለት ነው። ይሄ ነው ሰዎችን እያጃጃሏቸው ያሉት እንዳሉ ጠማማ ሰዎች ናቸው። أتباع الشياطين እነኚህ የሰይጣን ተከታይ የሆኑ ሰዎች ናቸው ወገኖቻችንን እያበላሻቸው የሚገኙት ማለት ነው። አንድ ሰው ከሞተ በኋላ የሰዎች በህይወት ያሉ ሰዎችን ንግግራቸውን ይሰማል ማለት ነው። ጥሪያቸውንም ይሰማል፣ ጉዳዮቻቸውንም ይፈጽምላቸዋል። ምክንያቱም ምን እያለ ነው? لا خير في من يحجب بينه وبين أصحابه شبر من التراب እያለ ስለሆነ ማለት ነው። ሱብሓነላህ። ይሄ ነው እንዳለ ኮተታቸው ህዝቦችን እያበላሻቸው ያለው ማለት ነው። ህዝቦችን እያበላሻቸው ያለው አላህ ስብሓነሁ ወተዓላ ኢብራሂምን አስመልክቶ እንዲህ ይላል፣ ወኢዛ መሪድቱ ፈሁወ የሽፊኒ፣ ስታመም ፈውስ ይለግስልኛል። መን? አላህ ስብሓነሁ ወተዓላ በምታመም ጊዜ ፈውስ የሚለግስልኝ በሽታዬን የሚገለስስልኝ በሽታዬን የሚያስወግድልኝ አላህ ስብሓነሁ ወተዓላ ብቻ ነው እንዳሉ ኢብራሂም አላህ ዐዘ ወጀለ በቁርአን ነግሮናል። ግን ቀብር የሚያመልኩ ሰዎች፣ የሞቱ ሰዎችን፣ የበሰበሱ ሰዎችን የሚያመልኩ ሰዎች ግን ምን ይላሉ? በል ሻፊ ሁወል ወልዩል ፉላንዩ እያሉ ነው ያሉት። አይ በሽታን ሊፈውስ የሚችለው እገሌ ነው እያሉ ነው ያሉት። ይህ በተጨባጭ ድርጊታቸው የሚያሳየው ይሄ ነውና ማለት ነው። ይቺ ኡማ መግቢያው ላይ እንደነገርኳችሁ አዕዘም በልያ ከባድ ፈተና ይቺ ኡማ የተፈተነችበት የሆነ ኡማ አተቀሩብ ኢለል አድሪሓ ከዶሪሆች ጋራ መቃብር ላይ ከሚገነቡ ቤቶች ጋራ ያለ ትስስር ነው። ቀብር ላይ ዶሪሕ ላይ የሚሰራን ስራ ብትመለከቱ من الخشوع والبكاء وأنواع القربات لا يفعل في المساجد አላህ ስብሓነሁ ወተዓላ መስጂዶች ቤቶች ውስጥ የማይፈጸም የሆነን ድርጊት ትመለከታላችሁ። በጣም ይተናነሳሉ፣ በጣም ያለቅሳሉ፣ የተለያዩ መቀራረቢያዎችን ሁሉ ይፈጽማሉ። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ቤት ላይ የማይፈጽሙት የሆነን ነገር ትመለከታለህ ማለት ነው። ከዛሊክ ሚን አልኹዱዕ ወልኸውፍ ቀብር ላይ ሲሄዱ ሰዎች ቀብር ላይ ካለ መጋረጃ ጋር ተሳስረው ቀብር ላይ ካለ ግድግዳ ጋር ተለትመው ያላቸው ፍርሃት ያላቸው ኹዱዕ ማ ላ ዩዝሂሩነሁ አማመ አልሐይ አልቀዩም ሀያል ከሆነው ጌታችን አላህ ስብሓነሁ ወተዓላ ፊት ሲቆሙ ግልጽ የማያደርጉትን ፍርሃትና ጭንቀት ግልጽ ሲያደርጉ ትመለከታለህ። ሱብሓነላህ። ከፊሉ የታመመ የሆነ ሰው ቀብር ጋር ይሄዳል። ለምንድን ነው የሚሄደው? ሊየእኩለ ሚን ቱራቢሂ ጠለበን ሊሽፋ ቀብር ላይ ያለን አፈር ሂዶ ለመብላት ማለት ነው። ለምን? ፈውስ አገኛለሁኝ መድኃኒት ነው ብሎ ስለሚያምን አጥማም የሆኑ ሰዎች ስላጠመሙት ቀብር ላይ ያለን አፈር ሂዶ በመብላት ነዓም በሽተኛ ወደ ቀብር ሲሄድ ትመለከታለህ። ከፊሎቹ ደግሞ የሆነ ክስተት ሲከሰት በአላህ ስብሓነሁ ወተዓላ ሲምል ለም ዩሰድቁሁ እውነት ብለው አይቀበሉትም። ወለም የቅበሉ ቢንሁ ፈጽሞ አይቀበሉትም። ላኪን ቢሙጀረድ አን የሕሊፈ ቢልወልይ የቅበሉነሁ ወዩሰድቁነሁ። ሱብሓነላህ። አንድ ክስተት ሲከሰት በአላህ ስብሓነሁ ወተዓላ ስም ሲምል አይሰሙትም፣ አይቀበሉትም። ነገር ግን በሚያመልኩት ሼኽ ስም የሚምል ከሆነ ግን ይቀበሉታል፣ እውነት ብለው ያምናሉ ማለት ነው። አዩ ተዕዚምን አብቀውሁ ሊላሂ በዕደ ሃዛ ከዚህ በኋላ ለአላህ ስብሓነሁ ወተዓላ ምን አይነት ነው ክብር ሲያስቀሩት? እሺ ለሰው ልጆች እንዲህ አለ ክብር የሚሰጡ ከሆነ፣ ለሞቱ ሰዎች እንዲህ አለ ክብር የሚሰጡ ከሆነ ለአላህ ስብሓነሁ ወተዓላ ምንድን ነው እስኪ ያስቀሩለት ነው? ለአላህ ዐዘ ወጀለ ምን አስቀርተዋል? እሺ የተቀበሩ የሆኑ ሰዎች ዶሪሕ ላይ የሚደረግን ድርጊት ረጋ ብሎ ያየ ሰው ሱብሓነላህ ሩኩዕ ሲያደርጉ ሲሳሉ የተለያየ ገንዘብ ሲወስዱ እዛ እየወሰዱ ስለሚያርዱ ማለት ነው። ይህንን እና ሌሎችንም ድርጊታቸውን ያየ ሰው ሱብሓነላህ አላህ ሱብሓነሁ ወተዓላ ቤት ውስጥ በሚገቡ ሰዓት መስጂድ ውስጥ የማያደርጓቸውን የዒባዳ አይነቶች እዛ ጋር ሲፈጽሙ ያየ ሰው ሐቂቀተን ሰላም ይነሳዋል። ሰላም አያገኝም። ሰላም አያገኝም። ከፊሉ እዛ በመሄድ የዛን የሞተ ሰው ስሙን በማንሳት አልመደድ አልመደድ ይላል። እርዳታሁን ድረሱልን እያለ ሲያወያያቸው ታያለህ። ከፊሉ ደግሞ እቤቱ ሆኖ እያለ የት ሀገር እንዳሉ እንኳ የማያውቃቸው የሆኑ ሰዎችን ሲያወያያቸው ትመለከታለህ። ያ ሰይድ አሪፋዒ ይላል፣ ያ ዓብደልቃድር አልጅላኒ ይላል፣ ያ ፉላን ያ ፉላን ይላል፣ ያ ኑር ሁሴይን ይላል፣ ያ ቀጥባሪ ይላል፣ ያ ቦረናው ጌታ ይላል። ይህን እያለ ምንድን ነው ይህን ነገር አድርጉልን እያለ ሚነል ከሊማት ሽርክያ ከኢስላም ሰዎችን አስፈንጥረው የሚያወጡ የሆኑ ሽርኮችን ሲገለገል ትሰማለህ። ይህን የሚደረገውን ሽርክ ሁሉ ደግሞ يحسبها الجاهلون من صميم الدين አላዋቂ የሆኑ መሀይሞች ዲናችን ላይ ያለ ዋና አስኳልና አንኳር ነው ብለው ያምኑታል። ሱብሓነላህ ያምናሉ። ይህንን ሽርኩን ከኢስላም የሚያወጣውን ነገር ዲናችን ላይ ያለ አስኳልና አንኳር ነው በማለት ያምናሉ። والمبتعدون عنها والمنكرون لها ይሄ ቀብር ላይ የሚደረገውን ነገር የራቁና ይሄን የሚቃወሙ የሆኑ ሰዎችን ደግሞ خارج من زمرة المسلمين ከሙስሊሞች ጭፍራ የወጣ ነው ብለው ያምናሉ። عياذا بالله ከሙስሊሞች የወጣ ነው ይሄ ሙስሊም አይደለም ይላሉ። ومبتدع من الوهابيين ይሄ ከዋሃብዮች የሆነ ሙብተዲዕ ነው ብለው ውሳኔ ይወስናሉ ማለት ነው። طيب እዚህ ጋር የምነግራችሁ ነገር إذا رأى غير المسلم هذه الأعمال ሙስሊም ያልሆነ ሰው እነኚህ ሙስሊም ተብዬዎች ቀብር ላይ የሚያደርጉትን ድርጊት ሙስሊም ያልሆነ ሰው ቢመለከት من تلك القباب የተለያዩ ቁባዎች አሉ፣ وما حولها وتلك الاحتفالات ቀብር ላይ ያለ የተለያየ የሆነ ዝግጅት አለ። እነኚህንና ሌሎችን ነገሮች የተመለከተ የሆነ አዲስ ሰለምቴ ዑዝራን አዲስ ያልሰለመ ሰው ማለት ነው። አዲስ የሰለመም ሊሆን ይችላል፣ ጭራሽ ያልሰለመ የሆነ ካፊር የሆነ ሰው ይህን የሙስሊሞች ድርጊት ቀብር ላይ ያለውን ድርጊታቸውን ቢመለከት የተለያየ احتفال አላቸው፣ መውሊድ አላቸው። የነብዩ ዓለይሂ ሰላቱ ወሰላም ሊሆን ይችላል፣ የተለያዩ የሚያመልኳቸው ወልዮች ሊሆን ይችላል። እዛ ላይ ሴትና ወንድ ይቀላቀላል። اختلاط الرجال بالنساء والرقص والتصفيق وغير ذلك سبحان الله من المخالفات والأعمال المبتدعة። ረቅስ አለ፣ ዳንስ አለ፣ ተስፊቅ አለ፣ ጭብጨባ አለ፣ ድብ አለ፣ ሌሎች ከሸሪዓ ጋር የሚጋጩ የሆኑ አዲስ የተፈጠሩ ሽርክና ቢድዓ የሆኑ ነገሮችን ቢመለከት የተለያዩ አዝካሮች አሉ። الاستغاثات الشركية ሽርካዊ የሆኑ መንፈሳዊ እርዳታዎች አሉ። እንዲሁም النداءات لسكان القبور ቀብር ውስጥ ለሚኖሩ ሰዎች በስማቸው መጣራት፣ ይህን ሲፈጽሙ ካፊር የሆነ ሰው ቢመለከት ውስጣቸው ደግሞ ምን አለ? ይህን ድርጊት የሚፈጽሙት ውስጥ أصحاب العمائم የጥምጣም ባለቤቶች አሉ። ممن اتسم بسمة العلم وهو بريء منه እርሱ ግን ከእውቀት የጠራና የጸዳ ሆኖ እያለ እውቀት ያላቸው ሰዎችን ስነ ምግባር የተላበሰ የሆነ ጥምጣሙን ራሱ ላይ በመካብ ቀሚሱን እየገተተ ጺሙን አሳድጎ የዑለማዎችን ባህሪ ተላብሶ ውስጣቸው የሚታይ ሰው አለ። እነኝህን ሁሉ ያያል ሙስሊም ያልሆነ ሰው። ምንድነው የሚሉት እነኚህ ሙስሊም ያልሆኑ ሰዎች ምንድነው የሚሉት? بالله عليكم أخبروني ምንድነው የሚሉት? إن كان هذا هو الدين الإسلامي أو إن كان هذا هو الدين الإسلامي ኢስላማዊ ሃይማኖት የሚባለው እንደዚህ ከሆነ الذي نسمع به እኛ ታሪኩን የምንሰማው የሆነው ኢስላማዊ ሃይማኖት እንዲህ ከሆነ فلا خير فيه ምንም አይነት ኸይር ነገር የለውም ብለው እጃቸውን አራግፈው ነው የሚሄዱት። ቀብር ላይ ያሉ ሰዎች የሚያደርጉትን ድርጊት ከተመለከቱ ማለት ነው። ለምን እነኚህ ቀብር ላይ የሚደረጉ ድርጊቶች لا يقرها عقل صحيح ጤነኛ የሆነ አእምሮ አይቀበላቸውም። ጤነኛ የሆነ አእምሮ ፈጽሞ አይቀበላቸውምና እጁን አራግፎ ነው ከኢስላም የሚሄደው ማለት ነው ይሄ ሰው። ቀጥሎ ምንድነው የሚለው? لا ينبغي أن يأتي به نبي مثل محمد صلى الله عليه وسلم። አይ እንዲህ ያለውን እምነት እንደ ሙሐመድ ያለ ነቢይ ፈጽሞ ይዞት አይመጣም ነው የሚሉት። ጤነኛ አእምሮ ያላቸው ከሃዲያኖች እንዲህ ያለውን እምነት እንደ ሙሐመድ ያለው ትልቅ ደረጃ ያለው ሰው ይዞ አይመጣም ነው የሚሉት። الذي قال عنه المسلمون إنه أتى بأحسن الأديان وأتمها وأكملها። ሙስሊሞች እንደሚሉት እሱ ይዞት የመጣው ሃይማኖት የተሟላ የሆነ እጅግ ያማረ የሆነ እጅግ የተዋበ የሆነ ምንም አይነት ጎደሎና እንከን የሌለበት የሆነ ሃይማኖት ይዞ የመጣው ሰው እንዲህ ያለ እምነት ይዞ አይመጣም ብለው ከኢስላም እጃቸውን ነው የሚያራግፉት ማለት ነው። ስለዚህ እነኚህ ቀብር አምላኪዎች مع كونهم أضلوا كثيرا من الناس በርካታ ሰው እያጠመሙ ከመኖራቸው ጋር፣ በርካታ ሰው እያጠመሙ ያሉ ከመሆናቸው ጋር፣ بدعوى حب الصالحين ደጋጎችን እንወዳለን በሚለው ሙግታቸው በርካታ ሰው እያጠመሙ ከመሆናቸው ጋር فقد أصبحوا حجبا مانعة لدخول غير المسلمين في الدين። ተጨማሪ ደግሞ ከሙስሊሞች ውጭ ያሉት ሰዎች ኢስላም ውስጥ እንዳይገቡ ማኒዓ ሆነዋል፣ መጋረጃ ሆነዋል ማለት ነው። መጋረጃ ሆነዋል፣ ግርዶሽ ሆነዋል፣ ሰዎች ወደ ትክክለኛው ኢስላም እንዳይመጡ ማለት ነው። ዲናችን ሐኒፍ የሆነው ትክክለኛው ዲናችን بريء من هؤلاء كبراءة الذئب من دم يوسف عليه السلام። ከነኚህ ሰዎች ዲናችን ልክ ተኩላ ከዩሱፍ ደም ንጹህ እንደሆነ ሁሉ ዲናችን ከነኚህ ሰዎች ድርጊት እጅግ በጣም ንጹህ የሆነ ነው ማለት ነው። ሽርክ እንደሚታወቀው ምድር ገጽ ላይ ለመጀመሪያ ጊዜ የተከሰተው በሷሊሆች በደጋጎች ምክንያት እንደሆነ ሁላችንም እናውቃለን። ሽርክ ለመጀመሪያ ጊዜ ምድር ገጽ ላይ የተከሰተው በሷሊሆች እንደሆነ፣ በኑህ ጊዜ የነበሩ ሷሊሆችን በማምለክ እንደሆነ ሁላችንም የምናውቀው ጉዳይ ነው። ሼኹል ኢስላም እብኑ ተይሚያ ረሂመሁላሁ ተዓላ አንድ የሚናገሩት ታሪክ አለ። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ምድር ገጽ ላይ ያሉ ሽርኮችን ከጠራረጓቸው በኋላ ምድር ገጽ ላይ ከአላህ ውጭ የሚመለኩ መቃብሮችን፣ የተለያዩ ሐውልቶችን፣ የተለያዩ ጣዖታቶችን ከጠራረጓቸው በኋላ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ እሳቸው ከሞቱ በኋላ ቀብር ማምለክ መቼ ነው የተጀመረው የሚለውን ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ይዳስሳሉ። ምን ይላሉ ሼኹል ኢስላም ረሂመሁላሁ ተዓላ? ለም የኩን ዐላ ዐህዲ الصحابة والتابعين وتابعيهم ይላሉ። ስለ ቀብር ማምለክ ስለ ዶሪሕ ሲናገሩ በሰሓባዎች ጊዜ አልነበረም፣ በታቢዖችም ጊዜ አልነበረም፣ በአትባኡ ታቢዒንም ጊዜ አልነበረም ይላሉ። አንድም ነገር አልነበረም፣ ቀብር አይመለክም ነበር ይላሉ። في بلاد الإسلام በሙስሊሞች ሀገር ውስጥ ይላሉ። لا في الحجاز ሒጃዝ የሚባለውም ሀገር ይሁን፣ ولا اليمن የመን ሀገርም፣ ولا الشام ሻም ሀገርም፣ ولا العراق ኢራቅም ይላሉ፣ ولا مصر ግብፅም ላይ፣ ولا خراسان ኹራሳን የሚባለውም ሀገር፣ ولا المغرب መግሪብም ላይ ፈጽሞ አልነበረም ይላሉ። ተመልከቱ፣ في عهد الصحابة በሰሓባዎች ጊዜ፣ በታቢዖች ጊዜ፣ በአትባው ታቢዒን ጊዜ ሙስሊሞች ሀገር ላይ ሒጃዝም ይሁን የመን፣ ሻም፣ ኢራቅ፣ ሚስር፣ ኹራሳን፣ መግሪብ አልነበረም። ولم يكن قد أحدث مشهد አንድ እንኳ ዶሪህ አልነበረም ይላሉ። لا على قبر نبي በነቢይ ቀብር ላይ የሚሆን፣ ولا صالح በሰሓባም ቀብር ላይ ይሁን፣ ولا أحد من أهل البيت ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦችም ውስጥ የአንድም ሰው ቀብር አልነበረም ይላሉ። ولا صالح የሷሊህ አንድ ደግ የሆነ ሰው ጥሩ የሆነ ሰው ቀብር አልነበረም አስለን ይላሉ። ጭራሽ አልነበረም ይላሉ ሸይኹል ኢስላም እብኑ ተይሚያ ረሂመሁላሁ ተዓላ። ጠይብ፣ መቼ ተከሰተ ለሚለው ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ ሲያብራሩ ይሄ አሁን የምናየው በአይናችን የምናያቸው ይላሉ መሻሂዶች ዶሪሖች ሙሕደሰቱን በዕደ ዛሊከ ከዚህ በኋላ የተከሰተን ይላሉ። ይሄ አሁን የምናየው ዶሪሕ ከዚህ ጊዜ በኋላ የተከሰተ ነው። انتشار ያደረገው የተረጨውና የተዘረጋው በኑል ዓባስ የሚባሉ ሰዎች በእነሱ ኺላፋ ጊዜ ነው ይላሉ። በኑል ዓባስ የሚባሉ ሰዎች በእነሱ ኺላፋ ጊዜ ነው። ኡማው በተሰነጣጠቀ ጊዜ ወከሱረ ፊህም አዘናዲቃ አልሙለቢሱን ዐለ ልሙስሊሚን በሙስሊሞች ላይ ብዥታ የሚጭሩ የሆኑ ዘናዲቃ ሙናፊቆች በበዙ ጊዜ ኡማው ሲሰነጣጠቅ ወፈሸት ፊህም ከሊመቱ አህል ቢድዕ የቢድዓ ባለቤቶች ንግግሮቻቸው በተዘረጉና በተረጩ ጊዜ ያን ጊዜ ነው እነኚህ የምናያቸው መሻሂዶች ዶሪሖች የተባዙትና የተፈለፈሉት ይላሉ። መቼ ለሚለው ወዛሊከ ሚን ደውለት ልሙቅተዲሪ ፊ አዋኺር ልሚአት ሳሊሰት ይላሉ። 300 መጨረሻ አካባቢ ላይ ሂጅራው 300 መጨረሻ አካባቢ ላይ አልሙቅተድር ቢላህ አልዓባሲ የሚባል ንጉስ ነበረ። በሱ ጊዜ ነው ዶሪሖች አደባባይ ላይ የወጡት እውቅና ያገኙት ይላሉ መጅሙዑል ፈተዋ ላይ ረሒመሁላሁ ተዓላ። ሱብሓነላህ፣ በጣም የሚገርም ነው። ስለዚህ ሰሓባዎች ቀብር ማምለክ አያውቁም። ቀጣዩም ትውልድ አያውቅም። ቀጣዩም ትውልድ አያውቅም። 300 መጨረሻ ላይ ግን ነዓም ይሄ ነገር ተከሰተ ማለት ነው። ይሄው ከዛን ወቅት ጀምሮ ይሄው አላህ ሱብሓነሁ ወተዓላ የጠበቃቸው አገሮች ካልሆኑ በስተቀር ሁላችንም ምን እየተደረገ እንዳለ ሁላችንም የምናይ ጉዳይ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ ቀብር ተናግረዋል። ቀብርን በተመለከተ ምንም የተውት ነገር የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀብርን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳትገነቡ ብለው የከለከሉት፣ ቀብር ላይ እንዳትገነቡ ብለው የከለከሉት ለምንድን ነው? ይሄው ነው ምክንያቱ። ሰዎች ቀብር ላይ ከተገነባ ከኋላ የመጣው ትውልድ ያን የሞተውን ሰው ስለሚያመልክ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቀብር ላይ ማምለክን ከልክለዋል፣ አውግዘዋል። ወደፊት ማስረጃዎች እንመለከታለን። ጤነኛ አቅል ያለው ሰው፣ ተፈጥሮው ሰሊማ ጤነኛ የሆነ ሰው لا يمكن لعقل سوي أن يقبل اللجوء إلى مخلوق مثله ليعبده أو يطلب منه። ጤነኛ አእምሮ የያዘ ሰው እንደሱ መክሉቅ ወደሆነ አካል አይጠጋም፣ አይሸሽም። እሱን በማምለክ አንድ ነገር ይለግስልኛል ብሎ ጤነኛ አእምሮ የያዘ ሰው አይንበረከክም ለሞተ ሰው። ሰው ሱብሓነላህ ጤነኛ አእምሮ ያለው ሰው كيف يتوجه إلى رميم من عظام لا يملك من أمره شيئا፣ የበሰበሰ ወደሆነ አጥንት፣ የተፈረፈረ ወደሆነ አጥንት እንዴት ይዞራል? እንዴት እሱ ጋር ሄዶ ይላተማል? እንዴት ከእሱ ጋር ይተሻሻል? እንዴት ልቡ ከእሱ ጋር ይተሳሰራል? ነገሮቹ ሁሉ የተቋረጡበት የሆነ ማለት ነው። ማንኛውም ሰው ሲሞት ስራው ይቋረጣል። ሶስት ነገሮች ሲቀሩ ከነገሮቹ ላይ ምንም ነገር መቆጣጠር የማይችል የሆነን አካል እንዴት እሱ ጋር ይተሳሰራል? ጤነኛ የሆነ አእምሮ ያለው ማለት ነው። አላህ ሱብሓነሁ ወተዓላ እርሱን ብቻ እንድናመልከው በተለያዩ የቁርአን አንቀጾች ገልጿል። ወአን ዕቡዱኒ ሃዛ ሲራጡን ሙስተቂም፣ እኔን ብቻ አምልኩ፣ ቀጥተኛው ጎዳና ይህ ብቻ ነው አላልኳችሁም? ምን ይላል? እኔን ብቻ አምልኩ፣ ወአን ዕቡዱኒ፣ እኔን ብቻ አምልኩ ነው የሚለው አላህ ሱብሓነሁ ወተዓላ። ሃዛ ሲራጡን ሙስተቂም፣ ቀጥተኛው ጎዳና ይሄ ነው ነው የሚለው አላህ ሱብሓነሁ ወተዓላ። በሌላ የቁርአን አንቀጽ እንዲሁ ሌላን ከማምለክ ይከለክለናል። ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐላሂ አሐዳ፣ መሳጅዶች መስጂዶች የአላህ ሱብሓነሁ ወተዓላ ብቻ ናቸው ይላል። ስለሆነም ፈላ ተድዑ መዐላህ፣ ከአላህ ጋር አታምልኩ ይላል። አሐደን፣ ማንንም አታምልኩ ይለናል አላህ ሱብሓነሁ ወተዓላ። ከአላህ ሱብሓነሁ ወተዓላ ውጭ ያለ ነገር እንደማይጠቅም እንደማይጎዳ የራሱ ስራ ሙሉ በሙሉ እንደተቋረጠበት ነው ሸሪዓችን የሚያስተምረን ማለት ነው። ሸሪዓችን የሚያስተምረን ይህ ነው። የሰው ልጅ በህይወት ያለም ይሁን የሞተም ይሁን ሊጠቅም ሊጎዳም አይችልም። አላህ ሱብሓነሁ ወተዓላ ካልወሰነው በስተቀር በህይወት ያለው ሰው እንኳን ሊጎዳህ አይችልም። አልመኽሉቅ አልደዒፍ አለዚ ኹሊቀ ሚን ማኢን መሂን፣ ደካማ ከሆነ ፈሳሽ የዘር ፈሳሽ የተፈጠረ የሆነ ሰው እንዴት ነው እሱ ጋር ሰው የሚተሳሰረው? ሱብሓነላህ። ይጠቅማል፣ ይጎዳል፣ ልጅ ይሰጣል፣ ሀብት ይሰጣል፣ ጤና ይመልሳል፣ ትዳር ያሳምራል፣ ዝናብ ያዘንባል፣ በሽታ ያስወግዳል ተብሎ እንዴት ይታመንበታል? አለዚ ኹሊቀ ሚን ማኢን መሂን፣ ደካማና ሰዎች የሚጸየፉት ከሆነ ዘር ፈሳሽ መንይ የተፈጠረ ለሆነ ሰው እንደ ሰው ይዋደቃል። ሱብሓነላህ። አላህ ዐዘ ወጀለ አለዚ ቢየዲህ ኸዛኢኑ ሰማዋት ወልአርድ፣ የሰባት ሰማያትና የምድር ኸዛኢኖች በእጁ የሆነው ጌታ አላህ ሱብሓነሁ ወተዓላን በመተው እንዴት ነው የሰው ልጅ ቀብር ጋራ ግብ ግብ የሚያደርገው? አገራችን በአራቱም አቅጣጫ ማለት ይቻላል እነ ላት፣ እነ ሁበል፣ እነ መናት፣ እነ ዑዛ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የተዋጓቸው ስማቸው ተቀይሮ አገራችን ይመለካል። ስማቸው ተቀይሮ ማለት ነው። ስማቸው ተቀይሮ አገራችን ይመለካል። በሁሉም አቅጣጫ ማለት ነው። ቀብር የማያመልክ የለም። ቀብር የሚያመልኩት ወገኖቻችን ናቸው። እንድረስላቸው፣ ዳዕዋ እናድርግ፣ እናስተምር፣ ግዴታ አለብን።
ራሳችንን ከእሳት እንደምንጠብቅ ሁሉ ወገኖቻችንም ከእሳት መጠበቅ አለብን። አላህ ስብሓነሁ ወተዓላ በሌላ ቁርአን አንቀጽ ምን ይላል? إن الذين تدعون من دون الله عباد أمثالكم ነው የሚለው። እነዚያም የምታመልኳቸው ከአላህ ስብሓነሁ ወተዓላ ውጭ የምታመልኳቸው عباد أمثالكم እንደናንተው ፍጡሮች ናቸው ነው የሚለው። فادعوهم እስኪ ጥሯቸው፣ فليستجيبوا لكم ለጥሪያችሁ ምላሽ ይስጧችሁ፣ إن كنتم صادقين እውነተኞች ከሆናችሁ። አበደን ቀብር ላይ ያለ ሰው የሞተ ሰው የፈለገውን ያህል እስከ ቂያማ ቀን ድረስ አላህ እድሜ ሰጥቶህ ቆይተህ ብትጠራው ፈጽሞ አይሰማህ። ተጨማሪ ደግሞ እንደው ቢሰማህ እንኳ ተናዙል አድርገን ቢሰማህ እንኳ ለጥያቄህ ምላሽ መስጠት አይችልም አበደን። ለምን? ሊአነሁም ላ የምሊኩነ ሊአንፉሲሂም ነፍዐን ወላ ደራ ፈድለን አን የምሊኩ ሊገይሪሂም። ለሌላ ሰው መቆጣጠር አይደለም ለራሳቸው እንኳ ነፍዕና ዱርን መቆጣጠር አይችሉም። መጉዳት አይችሉ፣ መጥቀም አይችሉ ለራሳቸው ማለት ነው። እንዴት ለሌላ ሰው ይጠቅማሉ ይጎዳሉ ተብሎ ይታሰብባቸዋል። ኢብኑል ቀይም ረሒመሁላሁ ተዓላ ቀብር የሚያመልኩ ሰዎችን አስመልክተው ሲናገሩ ሱብሓነላህ ኢጋሰቱል ለህፋን ከሰኘው ኪታባቸው ላይ ቀብር ጋር የተሳሰረ የሆነን መፋሲድ ብክለቶች፣ ብልሹ ነገሮች ሲናገሩ አንደኛ ወደ ቀብር ዞሮ ሶላት መስገድ፣ ሁለተኛ ጠዋፍ ማድረግ፣ ሶስተኛ ተቅቢሉሃ መሳም፣ አራተኛ እስላሙሃ በእጅ መዳሰስ፣ በእጃቸው በረካ ፍለጋ ያሻሹታል። ከዛም ከደረሱ በኋላ ቀብር ላይ ይንከባለላሉ። ዒባደቱ አስሓቢሃ የተቀበሩ ሰዎችን ያመልኳቸዋል። ወልእስቲጋሰቱ ቢህም መንፈሳዊ እርዳታ ይጠይቋቸዋል። ወሱአሉሁም አነስረ ወሪዝቀ ወልዓፊያ እርዳታ ይጠይቋቸዋል፣ ሲሳይ ይጠይቋቸዋል፣ ዓፊያችንን መልስልን እያሉ ይጠይቋቸዋል አሉ። ቀዳኡ ዱዩን ዕዳ ያለበት ሰው ዕዳዬን ክፈሉልኝ እያለ ያወያያቸዋል። ተፍሪጅ ልኩሩባት ከፊሉ ደግሞ ጭንቀቴን አንሱልኝ ይላቸዋል። ኢጋሰቱ ለህፋን የተቸገረ የሆነ ሰው ጭንቅ ላይ የወደቀ ሰው ደግሞ ጭንቁን ገለል እንዳደርጉለት ይጠይቃቸዋል አለ። ወገይረ ዛሊክ ሚን አንዋዕ ጠለባት አለቲ ካነ ዑባዱ ልአውታን የስአሉነሃ አውታነሁም። ሱብሓነላህ። ይሄ ሁሉ ቀብር አምላኪ የሆኑ ሰዎች ተመልከቱ። ቀብር ጋር ሲሄዱ የሚያደርጉት ጣዖታት አምላኪ የነበሩ ሰዎች ጣዖቶቻቸውን የሚያመልኳቸውን ጣዖታቶች ይጠይቋቸው የነበረውን ሁሉ ይጠይቋቸዋል አሉ። ሱብሓነላህ። በርቀት ቀብር ሲመለከቱ፣ ዶሪሕን ሲመለከቱ፣ የሚዘይሩትን ቀብር ሲመለከቱ አሉ መጓጓዣ አድርገው ከሚጠቀሟቸው እንስሳዎች ላይ ይወርዳሉ አሉ። ወቀድ ነዘሩ አኒል አክዋር ይላሉ። ወደዋብ ኢዛ ረአውሃ ሚን መካኒን በዒድ በርቀት ሲያዩ ከኮርቻቸው ላይ ከሚጓጓዙበት እንስሳ መቀመጫው ላይ ከዛ ይወርዳሉ አሉ በርቀት ሲያዩት። ከዛም ግንባሮቻቸውን መሬት ላይ ያስቀምጣሉ። ወቀበሉ አልአርض ሱብሓነላህ ምድሩን መሬቱን ይስሙታል አሉ። ራሳቸው ላይ ያለውን ጨርቃቸውን ያነሳሉ፣ ራሳቸውን ይገልጻሉ አሉ። ከዛ ድምጻቸው በጣም ይንጫጫሉ አሉ። ገና ሳይደርሱ እኮ ነው። ወተባከው ሐታ ተስመዐ ለሁም ነሺጀ ደረታቸው ሲንፈቀፈቅ ትመለከታለህ አሉ። ከዛም ልክ ሐጅ ያደረጉ ሰዎች ሱብሓነላህ የሚያገኙት የሆነን ትርፍ እነሱም እንዳገኙ ያምናሉ ይላሉ። ወረአው አነሁም ቀድ አርበሑ ፊ ርብሒ ዐለ ልሐጂጅ ሐጅ አድርገው የአላህን ቤት ጎብኝተው ከሚያገኙት አጅር በላይ ሰዎች ከሚያገኙት አጅር በላይ እናገኛለን ብለው ያምናሉ ይላሉ። ከዛም በርቀት እያሉ መንፈሳዊ እርዳታ ይጠይቁታል ገና ሳይደርሱ ይላሉ። ከደረሱ በኋላ ሰለው ዐንደ አልቀብሪ ረክዓተይኒ ሁለት ረክዓ ይሰግዳሉ አሉ። ሱብሓነላህ። ወደ ቂብለተይን ዙረው የሰገዱ ሶሐባዎች የማያገኙት የሆነን አጅር እንደሚያገኙ ተስፋ ያደርጋሉ እዚህ ቀብር ላይ አሉ። ሱብሓነላህ። ወረአው አነሁም ቀድ አሕረዙ ሚን አልአጅሪ ማ ለም ዩሕሪዙሁ መን ሰላ ኢላ ልቂብለተይኒ ወደ ሁለት ቂብላ ዙረው የሰገዱ ሶሐባዎች ወደ ቤተል መቅዲስና ከጊዜ በኋላ ቤተል መቅዲስ ሲሻር ወደ ከዕባ ነዓም ዙሩ ሲባሉ በሁለቱም አቅጣጫ ወደ ሁለቱም አቅጣጫ ዙረው የሰገዱ ሰሓባዎች የማያገኙት የሆነን አጅር እናገኛለን ብለው ተስፋ ያደርጋሉ። ቀብር ሲደርሱ የሚሰግዱትን ሶላት አሉ። ከዛ በኋላ ስጁድ ሲያደርግ ትመለከተዋለህ፣ ሩኩ ሲያደርግ ትመለከተዋለህ። ከሞተው ሰው አጅር በመጠየቅ ይላሉ።
ሱብሓነላህ፣ እዚህ ጋ የሚፈሱ የሆኑ እንባዎችን ብትመለከት ይላሉ። ما يراق هناك من العبرات፣ የተለያዩ እንባዎች ሲፈሱ ብትመለከት፣ ሱብሓነላህ፣ የተለያዩ ድምጾች ሲንጫጩና ሲጮሁ ብትመለከት፣ ከፊሉ የሆነ ነገር ይጠይቃል የሞተውን ሰው፣ ከፊሉ ጤና ይጠይቀዋል፣ ከፊሉ በላ አለ፣ በላ ተከስቶብኛል፣ በላይን አንሳልኝ ይለዋል። ብቻ ለኩል ሐል ሁሉም የተለያየ የሆነ ችግሩን ያወያያቸዋል አሉ። ከዛም ቀብሩን ይጎበኙታል አሉ። ልክ የአላህን ቤት የሚጎበኙ ሰዎች ከእነሱ ጋር የሚመሳሰሉ ሲሆኑ ይላሉ። ከዛም ምናሉ ኢብኑል ቀይም ረሒመሁላሁ ተዓላ፣ ልክ እዚህ ጋር ሲደርሱ አላህ ሱብሓነሁ ወተዓላ ፊት ሶላት በሚሰግዱ ሰዓት የማያደርጉት የሆነን ወይም የማያገኙት የሆነን ፍርሃትና ጭንቀት በጣም ይለባበሳሉ ይላሉ። ይላበሳሉ እዛ ቦታ ላይ። ይህን ካደረጉ በኋላ ጸጉራቸውን ይላጫሉ አሉ። ሱብሓነላህ፣ ጸጉራቸውን ይላጫሉ አሉ፣ ወይም ያሳጥራሉ አሉ። ከዛም ነዓም ከዚህ በኋላ ወደ አላህ ሱብሓነሁ ወተዓላ፣ ለአላህ ሱብሓነሁ ወተዓላ ያደርጓቸው የነበሩ ዒባዳዎችን በጥቅሉ አሳልፈው ይሰጧቸዋል አሉ። ከዛ በኋላ ከጨረሱ በኋላ فلو رأيتهم يهنئ بعضهم بعضا ويقول أجزل الله لنا ولكم أجرا وافرا وحظا ይባባላሉ። እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ አላህ አጅራችሁን ያብዛላችሁ እየተባባሉ ይጠያየቃሉ አሉ። ከዛም ደግሞ ቀብር ለመዘየር ያልሄዱ የሆኑ ሰዎች፣ ጉላቶቹ የቀሩ የሆኑት፣ ሱብሓነላህ፣ ቀብር ላይ ዚያራ ሄዶ ያገኘውን አጅር ሊገዛው ይፈልጋል። በማን? የአላህን ቤት ሊጎበኝ የሄደ የሆነው አካል እኔ የአላህን ቤት ጎብኝቼ ሐጅ አድርጌ ያገኘሁትን አጅር ልስጥህና አንተ ቀብር ዘይረህ ያገኘውን አጅር ሽጥልኝ ይለዋል አሉ። ፈየቁሉ ላ፣ ላ አልፈልግም ይለዋል። ያ ቀብር ዘይሮ ያገኘውን አጅር አይሸጥለትም። ወለው ቢሐጅከ ኩለ ዓሚን ይለዋል አሉ። ሱብሓነላህ፣ በአመት በአመት ምንጊዜም ሐጅ በምታደርገው ሁሉ ልሽጥልህ እንኳ ልግዛህ እንኳ ብትለኝ አልገዛህም ይለዋል። ማነው አልሸጥልህም ይለዋል አሉ። ሱብሓነላህ። ፈኢዛ ረጀዑ ሰአለሁም ጉላቱ ልሙተኺዚነ عذرا غلاة المتخلفين أن يبيع أحدهم ثواب حجة القبر بحج المتخلف إلى البيت الحرام فيقول لا ولو بحجك كل عام. سبحان الله። እንግዲህ ኢብኑል ቀይም ይህን ጉድ የሚናገሩት እሳቸው የነበሩበት ክፍለ ዘመን፣ እሳቸው የነበሩት كان في القرن الثامن الهجري 800 ዓመት ላይ ነበሩ ረሒመሁላሁ ተዓላ። 800 ዓመት ላይ በዚህ መልክ ኢብኑል ቀይም ረሒመሁላሁ ተዓላ ኢጋሰቱ ለህፋን ከሰኝ ክታባቸው ላይ ገልጸውታል። 800 ዓመት ላይ ማለት ነው። እኛ ምን እናውራሽ? እኛ ምን እናውራ? እኛ ባለንበት ወቅት እነኚህ ጠማማ የሆኑ ሰዎች እባካችሁ ይሄ ከኢስላም ያወጣል፣ አላህን ፍሩ ብለህ ስትናገር ሊገሉህ ይንቀሳቀሳሉ። يسعى الجاهلون المشركون في قتله وعقوبته ويكفرونه ይላሉ። ይሄ ኢብኑል ቀይም ንግግር ነው ረሒመሁላሁ ተዓላ። ሙወሒድ የሆነ ሰው ሊቃወማቸው ከፈለገ ለመግደል ይሞክራሉ አለ፣ ሊቀጡት ይፈልጋሉ አለ። ወዩከፊሩነሁ ካፊር ነው ብለው ያምናሉ አለ። ወዘንቡሁ ግን عند أهل الشرك أمره بما أمر الله به ورسوله ونهيه عما نهى الله عنه። ወንጀሉ እነኚህ ቀፋፊ ከሆኑ ሰዎች ጋር ወንጀሉ ምንድን ነው? አላህ ስብሓነሁ ወተዓላ የከለከለውን ስለከለከለ፣ አላህ ያዘዘውን ስላዘዘ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያዘዙትን ስላዘዘ፣ የከለከሉትን ስለከለከለ ብቻ ነው፣ ሌላ አይደለም። ሌላ ምንም አይነት ወንጀል የለውም። ነገር ግን ሊገሉት ይፈልጋሉ፣ ካፊር ነው ይሉታል ይላሉ። ሙወሒድ የሆነ ሰው ከዚህ ሲከለክል ገዲበ ልሙሽሪኩን አጋሪዎች ደማቸው ይፈላላሉ። ወሽመአዘት ቁሉቡሁም ልቦናዎቻቸው ይሸማቀቃሉ አሉ። ወቃሉ ቀድ ተነቀሰ አህለ ሩተቢ አልዓሊያ ትልቅ ደረጃ ያላቸውን ሰዎች እያዋረደ ነው ይላሉ አሉ። ወዘዐመ አነሁም ላ ሑርመተ ለሁም ክብር የላቸውም እያለ እያዋረዳቸው ነው እያሉ ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ። የተውሂድ ባለቤት የሆኑ ሰዎችን ነዓም ጠላት አድርገው ይዟቸዋል፣ ካፊሮች ናቸው ይላሉ። እነኚህ ጠማማ የሆኑ ሰዎች ማለት ለምን? እባካችሁ አላህን ፍሩ፣ ቀብር አታምልኩ፣ የሞተ ሰው አይጠቅምም፣ የሞተ ሰው ስራው ተቋርጦበታል። አንተ ቀብር ስትሄድ ሸሪዓ ባዘዘው መልክ ብቻ ቀብር ዘይር፣ እስትግፋር አድርግለት፣ ስራው ተቋርጦበታል። አንተ ለሱ እስትግፋር እንድታደርግለት እሱ ከጃይ ነው፣ ሙሕታጅ ነው፣ ከአንተ ይከጅላል። አንተ እንዴት ከእሱ ትከጅላለህ? አንተ እንዴት ከእሱ ትከጅላለህ? ሱብሓነላህ፣ የሚገርም ነገር እኮ ነው።
የተለያየ የሆነ ሰዎችን የሚያጭበረብሩባቸው የሆኑ እንደ ሐዲስ አድርገው ያስቀመጧቸው ነገሮች አሉ። እነኚህን አይቼ በዚያው ለመዝጋት እሞክራለሁኝ። ምን ይላሉ? ኢዛ አዕየትኩም ልኡሙሩ ፈዓለይኩም ቢአስሓቢ ልቁቡር ይሏቸዋል። የሆነ ነገር ስትጨናነቁ፣ ነገሮች ሲያጨናንቋችሁ፣ ከባድ ነገር ሲከሰትባችሁ አደራችሁን የቀብር ባለቤቶችን አጥብቃችሁ ያዙ ይሏቸዋል። የቀብር ባለቤቶችን አጥብቃችሁ ያዙ ይሏቸዋል። ይሄ ሐዲስ ነው ብለው ይነግሯቸዋል። هذا كذب مفترى باتفاق أهل العلم والمعرفة የእውቀት ባለቤቶች የጋራ ስምምነት ያደረጉበት መውዱዕ አድራሻ የሌለው የሆነ ቀጣፊዎች በነቢዩ ዓለይሂ ሰላቱ ወሰላም ስም የሚነግዱበት የሆነ ሐዲስ ተብዬ ማለት ነው። አው ፈስተዒኑ ቢአህል ልቁቡር የመቃብር ባለቤቶችን እገዛ ጠይቋቸው፣ እነሱን ጠይቁ እያሉ ያምታቷቸዋል። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ይህን ተናግረው የለም ወይ እያሉ የሚያምታቱበት ማለት ነው። ስለዚህ ሰዎች ለእንዲህ ያለ ነገር የሚጋለጡት ምንድን ነው? ኢስላምን ጠንቅቀው አለመማራቸው ነው። አልጀህል ሱብሓነላህ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተላኩበት የሆነውን በልጀሚዑ ሩሱል መልእክተኞች ሁሉ ይዘውት የመጡትን አለማወቅ ነው። ተውሂድን አለማረጋገጥ፣ ሽርክን አለመራቅ። ነዓም ይሄ ነው ለሰይጣንና ለሰይጣን ተከታዮች ለሰይጣን አትባዖች እጅ መስጠት የሚያመጣው የሆነው መዘዝ ነው። ሌላው ደግሞ ምን ይላል ሲቀጥፍ፣ ለው አሕሰነ አሐዱኩም ظነሁ ቢሐጀሪን ነፈዐሁ ይላል። አንድ ሰው ሱብሓነላህ ጥርጣሬውንና እሳቤውን ካሳመራ ቢሐጀሪን በድንጋይ እንኳ ቢሆን ነፈዐሁ ይጠቅመዋል ይላል። እንግዲህ ድንጋይ ይጠቅማል ከተባለ የሰው ልጅ ደግሞ ሚን ባቢ አውላ ማለታቸው ነው። ሱብሓነላህ ይሄ هذا من وضع عباد الأوثان ጣዖታት አምላኪ የሆኑ ሰዎች ቀብር አምላኪ የሆኑ ሰዎች የፈጠሩት የሆነ ሐዲስ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አይደለም። መክዙቡን ወሙኽተለቅ በነቢዩ ዓለይሂ ሰላቱ ወሰላም የተቀጠፈ የሆነ ነው። እንዲህ ያሉ ኮተት በማስቀመጥ ዲነል ኢስላምን ለማፈራረስ ያስቀመጧቸው የሆኑ እነኚህ ወገኖቻችንን የሸወዷቸው እንዲህ ያሉት ናቸው ማለት ነው። ሌላው ደግሞ የተለያዩ የሚወሩ ወሬዎች አሉ። ምን ይላል? እገሌ እኮ ይላል استغاث بالقبر الفلاني في شدة የሆነ መከራ ደርሶበት የገሌን ቀብር ድረስልኝ አለው፣ فخلص منها ከዛ መከራው ዳነ ተረፈ ይላል። እገሌ ደግሞ የሆነ ጉዳይ ነበረበት፣ እገሌን ተማጸነው፣ ያ ጉዳዩ قضيت له حاجته ጉዳዩ ተፈጸመለት ይለዋል። ሱብሓነላህ። ብቻ የተለያዩ ነገሮች አሉ፣ እንዲህ ያሉት ናቸው ህዝቦችን ሱብሓነላህ ያበላሿቸው ማለት ነው። እነኝህን የሚናገሩ ሰዎች በአጠቃላይ من أكذب خلق الله على الأحياء والأموات ሱብሓነላህ አላህ ከፈጠራቸው ሁሉ እጅግ በጣም ቀጣፊ የሆኑ ማለት ነው። ቀጣፊ የሆኑ ሰዎች እነኚህ ናቸው ኡማውን እያበላሹት ያሉት። ኢጋሰቱ ለህፋን ከሰኝ ክታባቸው ላይ ኢብኑል ቀይም ረሒመሁላሁ ተዓላ ያስቀመጡት ማለት ነው። ዐላ ኩሊ ሐል የቀብር ጉዳይ እጅግ በጣም ከባድ ነው። የቀብር ጉዳይ ወላሂ ከባድ ነው። ወገኖቻችን፣ እናቶቻችን፣ አባቶቻችን ራበን ቸገረን ቢሉ ዝም አንልም። ኪሳችን ከሌለን ተበድረን እንኳ ቢሆን እንደርስላቸዋለን። ነገር ግን ዱንያ ላይ ባንደርስላቸው እንኳ ብር ባንሰጣቸው ሞት ነው የማይቀረው ሞት ነው የሚመጣባቸው ማለት ነው። ነገር ግን ቀብር እያመለኩ፣ ጅን እያመለኩ፣ ዶሪሕ እያመለኩ፣ ጎበደን እያመለኩ፣ ቆሌ እያመለኩ፣ ባሪገዝ እያመለኩ፣ ቀናቶችን እያመለኩ፣ ወራቶችን፣ አመታቶችን እያመለኩ፣ የተለያዩ ሰዎችን እያመለኩ ወገኖቻችን፣ እናቶቻችን፣ አባቶቻችን ዝም የምንል ከሆነ ወላሂ አላህ የቂያማ ቀን አይለቅን። መስኡልያው በጣም ከባድ ነው የሚሆነው፣ ከባድ ነው የሚሆነው። ወገኖቻችንን ሸውደዋቸዋል፣ እንድረስላቸው። ጠማማ የሆኑ ሰዎች አበላሽተዋቸዋል። ይሄ እያደረጉ ያሉት የሚሰሩትን ስራ ሁሉ በአጠቃላይ ገለባ የሚያደርግ ባዶ የሚያደርግ ነው። ዋጋ የለውም። شياطين الإنس والجن نعم፣ የሰውና ያጋንንት የሆኑ ሸይጣኖች ኃይለኛ ትግል እያደረጉ ነው ያሉት ወገኖቻችንን ከኢስላም ለማውጣት ማለት ነው። ወገኖቻችን ትክክለኛውን መንገድ እንዳይከተሉ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይዘውት የመጣውን መመሪያ ሳይበረዝ እንዳይከተሉ የሚያደርጓቸው ጠማማዎች አሉና ከእነኛ ይጠነቀቁ ዘንድ ወገኖቻችንን እንድረስላቸው። ወገኖቻችን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህን ወደ ተገዙበት እንመልሳቸው። ሶሓባዎች አላህን ወደ ተገዙበት እንመልሳቸው። ወርቃማው ትውልድ በጥቅሉ አላህ ስብሓነሁ ወተዓላን የተገዙበት ወደ ሆነው እንመልሳቸው። ትግል እናድርግ። ወደ ሱና እንመለስ። ወደ ሰለፎቻችን አቋም እንመለስ። የነቢዩ ዓለይሂ ሰላቱ ወሰላም ሱና አጥብቀን እናዝ። የሰለፎቻችንን መንሃጅ አጥብቀን እናዝ። ሱና ነው ፊ ዱንያ ወልአኺራ ልንተርፍበት የሚችለው ርዕስ የሱና ጉዳይ ነው። ይሄ ነው። أما تجميع الناس الذي يلغى فيه الفوارق العقدية والمنهجية باسم جمع الكلمة وتوحيد الصف። ሱብሓነላህ። አሁን አጥማሚዎች ወገኖቻችን ቅብር እያመለኩ፣ ضሪሕ እያመለኩ፣ ጅን እያመለኩ፣ ዛፍ እያመለኩ አይቃወሟቸውም፣ ዝም ይሏቸዋል። ብቻ አንድ እንሁን፣ አንድ እንሁን ይሏቸዋል። የዐቂዳ ልዩነት እያለ፣ የመንሃጅ ልዩነት እያለ باسم جمع الكلمة ቃላታችን አንድ ይሁን፣ ንግግራችን አንድ ይሁን፣ وتوحيد الصف ሰልፋችንን አንድ እናድርግ እያሉ የሚሏቸው ጠማማዎች فإن هذا الاجتماع لا خير فيه ምንም አይነት ኸይር የለውም። ይሄ የውሸት አንድነት ልብ በተለያየ እምነት የተለያየና የተፈረካከሰ ሆኖ የሰውነት አንድነት ሰዎችን ሊያዋጣቸው አይችልም። لا فائدة ترجى منه ወላሂ ምንም ተስፋ የምናደርገው ነገር ኸይር ነገር የለም። በእንዲህ ያለው አካሄድ ኢኽዋኖች የሚያደርጉት፣ እነኚህ ጠማማ የሆኑ አንጃዎች የሚያደርጉት፣ የተለያዩ ጠማማ የሆኑ አሕዛቦች፣ ጉሩቦች የሚያደርጉት የሆነ ጉዳይ ምንም አይነት ኸይር ነገር የሌለው መሆኑን ልናውቅ ይገባል ነው። እኛ የሱና ሰዎች يجب علينا أن نرجع إلى الكتاب والسنة بفهم السلف ወደ ቁርአንና ወደ ሱና በሰለፎቻችን አረዳድ መመለስ አለብን። ነዓም ቁርአንና ሱና ያረጋገጠው በሰለፎች አረዳድ فإنه حق أخذنا به መያዝ አለብን፣ ሐቅ ነውና በሰለፎቻችን አረዳድ ማለት ነው። أهل السنة والجماعة نعم ሐቅ عندهم أكبر من الرجال وأحب إليهم منهم። ሱብሓነላህ ሐቅን የተከተሉ ሰዎች የሱና ሰዎች ሰለፍዮች ሐቅ እነሱ ጋር ትልቅ ቦታ አለው። ከማንም ሰው ያበልጡታል። ለማንም ሰው ግምት አይሰጡም። ከሐቅ ጋር የሚጋጭ አቋም ላላቸው ሰዎች አይሰጡም። ሐቅ የተረጋገጠ የሆነን ሐቅ ነዓም ከማንም በላይ ልታበልጠው አይገባህም። አህለ ሱና ወልጀማዓ الحق عندهم أكبر من الرجال ከወንዶች ሁሉ ያበልጡታል። وأحب من الرجال إليهم ከወንዶች ሁሉ እጅግ በጣም ይወዱታል፣ ያፈቅሩታል። አህሉ ሱና የሱና ሰዎች يعرفون الحق بدلائله لا بقائله ሐቅን ያውቃሉ በመረጃ እንጂ በተናጋሪው አይደለም። ويعرفون الرجال ሰዎችን የሚያውቋቸው ደግሞ بالحق በሐቅ ነው የሚያውቋቸው። ولا يعرفون الحق بالرجال ሐቅን በሰዎች አትለካ። ጥምጣም ጠምጥሞ ቀሚሱን ስለገተተ ብቻ ነዓም ኪታቡን አንጠልጥሎ ስላየኸው ብቻ አይ ይሄ ሰው ሐቅ ላይ ነው ያለው ማለት አትችልም። ሐቅን ሐቅነቱን የምታውቀው በቁርአንና በሱና ነው፣ በሰለፎቻችን አረዳድ። አህሉ ሱና ወልጀማዓ አቋማቸው ይሄ ነው። ነዓም ሐቅ ያልሆነ ነገር ደግሞ እንተዋለን። ለምን? እኛ ዓላማችን ሀደፋችን اتباع الحق ሐቅን መከተል ነው። ወገኖቻችን እንድረስላቸው። لا الانتصار للآراء ለሰዎች ሐሳብና ግንዛቤ ደጋፊ አትሁን። أو تعظيم الآباء አባቶችን አታልቅ። الأجداد አያቶችን፣ أو الشيوخ መሻይኾችን نعم አታክብር፣ ዱዓቶችን። ይሄ የሙስሊሞች አቋም አይደለም። ሐቅ ላይ እስካልሆኑ ድረስ አባትህም ይሁን እናትህ፣ ወገኖችህ፣ አያቶችህ፣ ቅድመ አያቶችህ፣ መሻይኾች፣ ዱዓቶች ይሁኑ ሐቅ ላይ ካልሆኑ ረግጠህ እለፋቸው፣ ገለል አርጋቸው። ሐቅን የምንለካው በሰዎች ሳይሆን በመረጃ ነው። በቁርአንና በሱና በሰለፎቻችን አረዳድ ሐቅን ሙጭጭ አድርገን በመያዝ ለወገኖቻችን እንድረስላቸው አማና አለብን። ቀብር ማምለክ የሚባለው ነገር አገራችን ላይ ያለ ትልቅ በሽታ፣ ትልቅ አደጋ፣ ወገኖቻችን የሚሰሯቸው መልካም ስራዎች ሁሉ ጥርግርግ አድርጎ የሚያፈራርስና የሚያወድም በሽታ ስለሆነ ለወገኖቻችን እንድረስላቸው። ባረከ ላሁ ፊኩም ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
إلى هدى كان له من الأجر مثل أجور من تبعه لا ينقص ذلك من أجورهم شيئا.